العالمين نبينا وحبيبنا وقدوتنا وقرة أعيننا محمد بن عبد الله وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. أحبتي في الله ወንድሞቼ እህቶቼ፣ ኢንሻአላሁ ተዓላ ዛሬ የማስታውሳችሁ አጠር ያለችውን የዓረፋን ቀን ፈዳኢልና ይችን ቀን በምን አይነት ሁኔታ ማሳለፍ አለብን የሚለውን ነው። የዓረፋ ቀን እንደሚታወቀው ያዕኒ አፍደሉ አያም ሚን አያም ሰና፣ ከዓመታቶቹ ቀናቶች በጣም ወሳኝና ትልቋ ቀን ነች፣ ልዩ ቀን ነች። ይቺ ቀን አላህ ስብሓንሁ ወተዓላ ባሮቹን ወደ ሰማዕ ዱንያ ዝቅ ብሎ በረሕመት አይኑ የሚመለከትባቸው ቀን ነች። የውመል ዓረፋ የሰው ልጆች ከፈናቸውን ለብሰው ለአላህ ስብሓንሁ ወተዓላ ታዛዥነታቸውን የሚያሳዩበት ቀን ነው። አላህ ስብሓንሁ ወተዓላ ቲልከ ሩሱሉ ፈደልና ባዕዱሁም አላ ባዕድ ይላል። ሩሱሎችን ከፊላቸውን በከፊላቸው አስበልጠናል ይላል። ወከዛሊከ ፈደለ አላሁ ስብሓንሁ ወተዓላ አያመን ሚን አልአያም ሸህራን ሚን አሽሁር፣ ቀናትን ከቀናት አበላልጧቸዋል። ወራትን ከወራት አበላልጧቸዋል። አዎ፣ የውም አልዓረፋ هي أيام أفضل الأيام من أيام السنة፣ ከዓመቱ ቀናቶች ውስጥ ምርጥ ቀን ነች። فضل الله بعض الأيام على بعض ومن تلك الأيام الفاضلة يوم عرفة فله فضائل كثيرة። ያቺ ቀን ትልቅ ትሩፋት አላት። روى أبو هريرة رضي الله عنه يقول النبي صلى الله عليه وسلم إن الله يباهي بأهل العرفات ይላል። أي يفتخر አላህ ስብሓነሁ ወተዓላ መላኢካዎች የሰው ልጆች ሲፈጠሩ أتجعل فيها من يفسد فيها ብለው ነበር። እነዚህን ሰዎች ለምን ትፈጥራቸዋለህ? እነዚህ ሰዎች ምድርን የሚያጠፉ ናቸው ብለው ተናግረው ነበርና እሱም أعلم ما لا تعلمون ብሏቸዋል። እኔ አውቃለሁ እናንተ የማታውቁትን ስለነዚህ ስለምፈጥራቸው ባሮች ብሏቸው ነበር። ታዲያ አላህ ስብሓነሁ ወተዓላ ዩባሂ ሲባል አይ ዩፋኽር ቢህም፣ አላህ ስብሓነሁ ወተዓላ ይጎርርባቸዋል። ወዩዝሂሩ ፈድለሁም ሊልመላኢከቲ ወዩሪህም ሑስነ አዕማሊህም፣ ለመላኢካዎች ተመልከቱ እነዛን ምድር ያጠፋሉ ስትሏቸው የነበራቸው ፍጡሮችን ተመልከቷቸው፣ ያወድሳቸዋል። ወዩስኒ ዐለይህም ዐንደሁም ወየቁል አላህ ስብሓነሁ ወተዓላ እንዙሩ ኢላ ዒባዲ ሃኡላኢ፣ ወደዛ ባሮቼ ተመልከቱ ይላቸዋል።
እንዙሩ ኢላ ጣዓቲህም፣ ተመልከቱ እኔን ለመታዘዝ ይህንን ፀሐይ ይህንን ድካም ሁሉ ተሸክመው፣ ራቡን ውሃ ጥሙን ተሸክመው ሹዕሰን ጉብራ ጸጉራቸው የተንጨበረረ አቧራ በአቧራ የተሸፈኑ ሆነው ተመልከቱ ይላቸዋል። አዎ አላህ ስብሓነሁ ወተዓላ በባሮቹ ይመጻደቃል፣ በባሮቹ ይፎክራል። ተመልከቱ ይላቸዋል መላኢካዎች። መላኢካዎች ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩዕመሩን የተባሉት ናቸው። አላህን የማይወነጅሉ ፍጹም። እንግዲህ ለመላኢካዎች ነው ተመልከቱ እነዚህን ባሮቼን እያለ አላህ ስብሓነሁ ወተዓላ የነሱን ደረጃና የነሱን መልካም ስራ ወየፍተኺር ብሂም ወዩዝሂሩ ሑስነሁም ወዩዝሂሩ አላህ ስብሓነሁ ወተዓላ ሑስነ አዕማሊሂም አለዚነ ወቀፉ ሑፋተን አለዚነ ወቀፉ ፊል ዓረፋ፣ እነዛ ዓረፋ ላይ የቆሙትን እነዛ ዓረፋ ላይ የከፈን ልብሳቸውን ለቆሙት ባሮቹ አላህ ስብሓነሁ ወተዓላ ተመልከቱ ይላቸዋል። አሒባ የውመ ዓረፋ የዱዓ ቀን ነው። አላህ ስብሓነሁ ወተዓላ የምትፈልጉትን ሁሉ የሚሰጥባችሁ ቀን ነው። አላህ ሰማዕ ዱንያ ላይ ዝቅ ብሎ ባሮቹን በራሕመት አይኑ የሚመለከትበት ቀን ነው። አላህ ስብሓነሁ ወተዓላ በረመዳን ከእሳት ነፃ የሚላቸው ባሮቹ አሉት። የዓረፋ ቀን ደግሞ በብዛት የሰው ልጆች ከጀሃነም እሳት ነፃ የሚባሉበት ቀን ነው። የዓረፋ ቀን በጣም የዱዓ ቀን ነው። ይችን ቀን መጾም፣ የዓረፋን ቀን መጾም የ2 ዓመት ወንጀል ያሰርዛል። ያለፈን ወደ ኋላን የሚመጣ ወንጀል ያሰርዛል። የውመል ዓረፋ ከባድ ቀን ነው። አላህ ስብሓነሁ ወተዓላን ጠይቃችሁ የማታጡበት ቀን ነው። ሙኽሊስ ሆናችሁ ሸርጡን አሟልታችሁ ወደ አላህ ስብሓነሁ ወተዓላ እጃችሁን ከዘረጋችሁ የዓረፋ ቀን የምትፈልጉትን ነገር አታጡ። በተለይ ከግማሽ ቀን ከዙሁር እስከ መግሪብ ድረስ፣ ከዙሁር እስከ መግሪብ ድረስ ፀሐይ እስከምትገባ ድረስ عليكم بالدعاء عليكم بكثرة الدعاء፣ ዱዓ ብዙ፣ የምትፈልጉትን ነገር ሁሉ ጠይቁ። አላህ ስብሓነሁ ወተዓላ ቃል ገብቷል። የአላህ ስብሓነሁ ወተዓላ ቃል አይታጠፍም። አላህ ስብሓነሁ ወተዓላ ከጀሃነም ነፃ ላለው ብሏል። አላህ ስብሓነሁ ወተዓላ የምትፈልጉትን ነገር ሁሉ ጠይቁ ብሏል። የውመል ዓረፋ የዓረፋ ቀን የዱዓ ቀን ነው። የዓረፋ ቀን በጾም በዚክር በዱዓ የምናሳልፍበት ቀን ነው። እህቶቼ ወንድሞቼ፣ ይቺ ቀን ወሳኝ ቀን ከመሆኗ አንጻር አላህ ስብሓነሁ ወተዓላ ወፍቆት ዓረፋ ላይ የቆመ አላህ ስብሓነሁ ወተዓላ ሐጀን መብሩር እንዲያደርግለት አላህ እንዲቀበለው ከልቡ አላህ ስብሓነሁ ወተዓላን መጠየቅ አለበት።
አላህ ስብሓነሁ ወተዓላን በቅርብ ማግኘት የሚችልበት ቦታ እንደሆነ አውቆ ልቡን የዱንያን ጉዳይ ወደ ኋላ ጥሎ የአኽራን ጉዳይና ስለ አላህ ስብሓነሁ ወተዓላ ብቻ ማሰብ አለበት። ዓረፋ ላይ መቆም ያልወፈቀን ደግሞ ባለንበት ቦታ ሆነን ይችን ቀን በጾምና በዚክር እንደዚሁም ደግሞ በዱዓ በጣም በተለይ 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 ዛሬ ሁለት ነገሮች ናቸው የተጋጠሙት። ነብዩ ዓለይሂ ሰላቱ ወሰላም ሐጀተል ወዳዕ የመሰናበቻቸውን ሐጅ ያደረጉት ጁምዓ ቀን ነው፣ የውመል ዓረፋ። ዛሬ ልክ እንደ ነብዩ ዓለይሂ ሰላቱ ወሰላም ሐጅ እንዳደረጉበት ዓመት የተጋጠመ ጁምዓና የውመል ዓረፋ ተጋጥመዋል። አያችሁ፣ የውመል ዓረፋና ጁምዓ ሁለቱ ተጋጥመዋል። ስለዚህ በዱዓ እንበርታ። ስለዚህ የምንፈልገውን ነገር እንጠይቅ። ይችን ወሳኝ የሆነች ቀን የውመል ዓረፋ፣ የውመል ጁምዓ ሁለት ነገሮችን ይዛ ሁለት ከባባድ ቀናቶች ናቸው ዛሬ የተጋጠሙት። ዛሬ የተጋጠሙት ዓረፋና ጁምዓ ናቸው። አያችሁ፣ የውመል ዓረፋና ጁምዓ አንድ ላይ ቆመዋል ዛሬ። عليكم بالدعاء، عليكم بكثرة الدعاء። ዱዓ ብዙ፣ ወደ አላህ ስብሓነሁ ወተዓላ ተደርዕ ሁኑ። አላህ ስብሓነሁ ወተዓላን የምትፈልጉትን ነገር ሁሉ ጠይቁ። አላህ ስብሓነሁ ወተዓላ ዛሬ ቃል ገብቶላችኋል። እናንተ ሙኽሊስ ሆናችሁ እናንተ ወደ አላህ ስብሓነሁ ወተዓላ በትክክለኛ እጃችሁን ከዘረጋችሁ የዘረጋችሁበትን ጉዳይ አታጡትም። ስለዚህ የውመል ዓረፋ ብዙ ሰዎች ከእሳት ነፃ የሚባሉበት ቀን ነው። ጀዓለኒ ወያኩም ሚመን ዩዕቲቁሁ ላሁ ስብሓነሁ ወተዓላ ሪቃበሁ ሚነ ናር። እኔንም እናንተንም አላህ ከጀሃነም እሳት ነፃ ከሚላቸው ሰዎች አላህ ያድርገንና ይችን ቀን፣ ይችን ወሳኝ የሆነች ቀን እንደዚሁም ደግሞ ከሷ የሚቀጥሉ ሶስቱ ቀናቶችን አያመ ተሽሪቅ እየበላን እየጠጣን መብላት መጠጣቱ መደሰቱ ዒባዳ ስለሆነ በእነዚህ ሶስቱ ቀናቶችም ጭምር አላህን በመታዘዝ በመብላት በመጠጣት ለአላህ ስብሓነሁ ወተዓላ ባርነታችንን በማስመስከር ማሳለፍ አለብን እላለሁ። የዛሬዋ ቀን ወሳኝ ቀን ከመሆኗ አንጻር ወንድሞቼ እህቶቼ ይችን ቀን እንጠቀምባት። ይችን ቀን ወደ አላህ ስብሓነሁ ወተዓላ ዞረን የምንፈልገውን ጀነትን ከጀሃነም ነፃ መሆንን እንጠይቅ። ከአላህ ስብሓነሁ ወተዓላ ቤት የምናጣው ነገር የለም። የዛሬዋ ቀን አላህ ስብሓነሁ ወተዓላ ሰማዕ ዱንያ ላይ ዝቅ ብሎ ባሮቹን ተመልክቶ መላኢካዎችን ተመልከቱ እያለ አላህ ስብሓነሁ ወተዓላ ለባሮቹ ክብርና ሞገስን የሚገልጽበት ቀን ነው። ለባሮቹ መልካምነታቸውን መልካም ስራቸውን ለመላኢካዎች የሚያሳይበት ቀንና ተመልከቱ እያለ ስለነሱ መልካም ነገር የሚነግርባቸው ቀን ነው። አላህ ስብሓነሁ ወተዓላ የዛሬዋን ቀን ለየት አድርጎ ባሮቹን ከጀሃነም ነፃ የሚልበት ቀን ነው። አላህ ስብሓነሁ ወተዓላ የዛሬዋን ቀን ለየት ባለ ሁኔታ ዱዓቸውን ጥያቄያቸውን መልስ የሚሰጥበት ቀን ነው። አላህ ስብሓነሁ ወተዓላ የዛሬዋን ቀን ለየት አድርጎ በራሕመት አይኑ ረሕመቱን በዛ አድርጎ የሚያወርድበት ቀን ነው። የዛሬዋ ቀን አላህ ስብሓነሁ ወተዓላ በጣም ለባሮቹ ርህራሄውንና መልካምነቱን ከምንጊዜውም በላይ የሚያሳይበት ቀን፣ ረሕመቱ የሚበዛበት ቀን፣ እዝነቱ፣ በረከቱ፣